አንቺ ጋር ያለውን ስሜት ነው እሱ ደግሞ በደንብ ማወቅ የሚፈልገው። አንቺ ጋርስ ምን አይነት ስሜት ነው ያለው? Already አሁን እንግዲህ ከጠየቅሽኝ ነገር አኳያ I hope ጥሩ ስሜት እንደሚኖር ተስፋ አድርጋለሁ።
ያስታውቅብኛል።
ያው እኮ ፍቅር ኃይሉ ሲመጣ ብዙ ነገር ይገለጣል ይባላል። ያው አንቺ ባወራሻቸው ነገሮች የራሴን ግምት ወስዳለሁ። ያው ግን ከአንቺ አንደበት ደግሞ ካልወጣ መቼም እንዲህ ግምት ነው አይደል የሚሆነው ሁሉ ነገር እንዲህ ዝም ብሎ ግምት ይሆናል።
ማረጋገጫ
አዎ፣ አንቺስ ጋር ያለውን ስሜት በዛ ልክ ከሆነ ከስጋቶች አኳያ ደግሞ ገብታችሁ ደግሞ ያለውን ነገር ደግሞ እንደምታስተካክሉት ነው የማምነው። እኔ የኔ እምነት እንደዛ ነው። እና ምን አይነት ስሜት ይሰማሻል አንቺስ?
ያው ማለት
ለእሱም እንዲህ ነው ያፈርሽው፣ ለእኔ አሁን እኮ የለም እሱ እኮ ይቀላል ይመስለኛል። አንዳንዴ ከምትወጂው ሰው በላይ ወይ ከሆነ ከመጣልሽ ጥያቄዎች አኳያ ለሌላ ሰው ልትነግሪው መተሽ እኔን አክብረሽ መተሻል እንደሚቀልሽ ተስፋ አደርጋለሁ።
አዎ፣ ግን ደግሞ አንተ ደግሞ ወንድሙ ነህ፣ ያው ታላቅ።
እውነት ነው፣ እውነት ነው።
እና እንዴት ብዬ ነው?
እኔ ደስ ብሎኛል። እኔ አሁን እውነት ለመናገር ልክ እኔ ሌሎች ሰዎችም እንደሚጠብቁት ጓጉቶ እንደሚጠብቁት ቤተሰቦቻችሁ ሁሉ እኔም እንደ ወንድም ቤተሰቦቻችን የኛም ቤተሰብ ልክ እንደዛ ይጠብቃል፣ ይናፍቃል። ምክንያቱም የወንድሜ መልካም ነገር ማግኘት በጣም ለእኔ ትልቅ ደስታ ነው። ያን ስል ግን ለአንቺም እንደዛው፣ ምክንያቱም አንቺ የእሱ አጋር ሆንሽ ማለት ለእኔ ከቃል ወይ ከነፂ የተለየ አትሆኝም። አንድ ሌላ ተጨማሪ ቤተሰብ እኛ ቤተሰብ ውስጥ ገባ ብዬ ነው የማስበው እና ኃላፊነቱም ቀላል አይደለም፣ ድርብ ነው ለእኔ። ያው ታላቅ ማለት ለኢዮብ ብቻ አይደለም ለአንቺም ነው ታላቅ የምሆነው እና እህት ነው የማገኘው እኔም ማለት ነው። እና ከዛ አኳያ ነው እኔ ያችን እህቴን ጥሩ እህት ብትሆንለት ለእኔ በጣም ደስ ይለኛል። ገብቶሻል? ከዛ አኳያ ነው እና አሁን አንቺ ምን አይነት ስሜት ይሰማሻል፣ ምን አይነት ነገሮች ነው ያሉት የሚለውን ነገር እያወራለሁ ነው ማለት ነው።
ማለት ያው ደፍሬ ስለመጣሁ ይቅርታ፣ ግን ማለት ከሌሎቹ ያንንም ቪዲዮ ስለለቀክ ነው more እንትን አቅም ሆኖኝ አንተ ጋር ድፍረት ኖሮኝ የመጣሁት። እና እንደዛ ብሎ ሲጠይቀኝ በእርግጥ ደስ ብሎኛል። ደስ ብሎኛል። ያው ማለት በአንድ በኩል ልክ ላይሆን ይችላል prank ነው ብዬ አሰብኩትና ትንሽ እንትን አለብኝ እንጂ።
ደስ ብሎሻል። በጣም ደስ ይላል። እኛ እንግዲህ ቤተሰብ ሁሉ የሚፈልገው ነገር እግዚአብሔር ፈቅዶ በጣም ራችሁ ደግሞ እግዚአብሔር ቢል ደግሞ መልካሙን ነገር ቢሆን መልካም ነው እና እንደዛ ነው ስሜትሽ። አንቺ ያለው ስሜት?
ያው ማለት አዎ።
በጣም ደስ ይላል። ቢገርምሽ ደግሞ በአጋጣሚ ሆኖ ማስታወሻ ይሆናል ብዬ ስላሰብኩኝ ቪዲዮ እየቀረጽኩሽ ነበረ። ጥሩ ነገር ይዘሽ እንደመጣሽ ተስፋ አድርጌ ማለት ነው። እንደ ወንድማማቾች ጨረሱኝ ነው የምትይ መቼም። ይኸው ቪዲዮ አዘጋጅቼ ቀርጬ ነበረ። ጥሩ ስለሆነ ደግሞ በጣም ደስ ብሎኛል። በቃ ይሄንን ደስታማ ለወንድሞቼ share አደርጋለሁ። እስኪ አሁን ደውላቸዋለሁ። እንደውም ደውላቸው ምን ይመስልሻል? ደውዬላቸው ያለውን ነገር እነግራቸዋለሁ። እግዚአብሔር ይመስገን በጣም ደስ ብሎኛል። እርግጠኛ ነኝ ይህ ቪዲዮ የሚያይ ሰው ደግሞ በጣም ደስታው ድርብ እንደሚሆን ተስፋ አደርጋለሁ። ደግሞ እግዚአብሔር ረድቶን ደግሞ እንኳንም ቀረጽኩኝ፣ ምክንያቱም ጥሩ ማስታወሻ በጣም ጥሩ። ለማንኛውም በጣም ደስ ብሎኛል። እግዚአብሔር መልካሙን ደግሞ ይሁን፣ እሱም ልቡ ጥግን እንደሚል ተስፋ አደርጋለሁ። በጣም ደስ ብሎኛል። እስኪ እንደውላቸው እና በቃ ያለውን ነገር ደግሞ እናወራቸው። በጣም ደስ ይላል።
አይ ጉድ!
አረ በጣም ደስ ብሎኛል የእውነት። ወይ አዲሴ
ይኸው መጣሁ መጣሁ።
ና እስኪ መልካም ደስ የሚል ዜና አለ። ና በቃ።
እስቲ ንገሩኝ መጀመሪያ በእናታችሁ።
አይ መተህ አይሻልም? መተህ ይሻላል እንጂ ዴ ና ና በቃ ረዱ መታ ነበረ። በቃ በጣም ደስ የሚል ጊዜ። እስኪ ና እና ለማንኛውም ስትመጣ ብናወራ ይሻላል።
አትለኝም።
አዎ በጣም በጣም።
ወይኔ ጉዴ! እሺ አለችው።
ና እና ነው እንጂ ምነው አንተ ወሬውን ቶሎ ፈለግከው እንዴ? መተህ ነው እንጂ የምናወራው።
መጣሁ በቃ 3 ሰዓት መጣሁ።
እሺ ና 3 ሰዓት በቃ አቤል ጋርም ደውልለት፣ ስልኩን እስኪ ይዘውና አለው ብሏል። በአንተ በኩል ነኝ ብሏል አቤል። ደውልለት እና ይዘውና።
እሺ እሺ አባቢ።
እሺ ጌታሽ፣ ቻው ቻው። እሺ ይኸው ደስታችሁን እየሰማሽ ነው። ለፊት ለፊት እንድትሰሚ ብዬ ነው። በጣም ደስ ብሎኛል። በጣም ነው የማመሰግነው እናቴ።
እኔም አመሰግናለሁ።
ኧረ ብዬ አመሰግናለሁ ስላከበርሽኝ በጣም እግዚአብሔር ያክብርልኝ። ደስ ይላል። እንግዲህ እኔም ደግሞ ወንድሜ ደግሞ በተቻለ ቆንጥጬ ነው ያሳደግኩት። አሁንም ቀጣይ የቆነጥኩኝ ደግሞ የሚያስቸግር ብትሆን ታውቃለህ፣ አስተካክለዋለሁ። እግዚአብሔር ይመስገን ደስ ብሎኛል በጣም። መልካም የኢዮቤል ቲዩብ ተከታታዮች፣ እንግዲህ ዛሬ እኔ ነኝ ቪዲዮውን የሰራሁለት ማለት ይቻላል። ያው በጣም ደስ የሚል ዜና፣ በጣም ደስ የሚል ጊዜ፣ እግዚአብሔር ይመስገን። ደስታው ደግሞ በእኔ በኩል ሙሉ በጣም ደስ ብሎኛል። በጣም ደስ የሚል ጊዜ፣ በጣም ደስ ብሎኛል። እናንተም ደስ እንዳላችሁ ተስፋ አደርጋለሁ። ጸልዩላቸው። እንግዲህ ቀጣዩ ጊዜ ደግሞ የተሻለ ህይወት ሆነው ለተሻለ ቁም ነገር ለተሻለ ነገር እንደሚበቁ ተስፋ አደርጋለሁ። ጥሩ የፍቅር ጊዜ፣ ጥሩ የመልካም የመተሳሰብ ጊዜ እንደሚላችሁ ተስፋ አደርጋለሁ። ስራቸውን መልካም ነገር ሰርተው ይዞላችሁ እንደሚመጡ ተስፋ አደርጋለሁ። ረዱዬ አንቺስ ምን ታስቢያለሽ? ምን ታያለሽ?
ምንም ምንም ማለት እንጃ።
የምታስተላልፊላቸው ነገር ካለ አስተላልፊላቸው።
አይ ምንም የለም።
መልካም እንግዲህ ያው እና አቤልም እና አዲስም እየመጡ ነው። እና አዲስንም እና አቤልንም ደግሞ እነግራችኋለሁ። እስኪ እነሱን ደግሞ reaction ደግሞ ታዩታላችሁ። በጣም ደስ እንደሚላችሁ ተስፋ አደርጋለሁ። አቤልንም እዮብ ራሱ እዮብ በእኔ በኩል ራሱ reaction ኑን በደንብ ቢያውቅ ደስ ይለኛል። እስቲ እንግዲህ ወይ ረዱ ትነግሯለች፣ ቀድማ ትነግሯለች፣ ወይስ እኔ ነኝ የምነግረው? እኔ እንጃ። እኔ እንኳን አያስችለኝም፣ እኔ ራሴ ነኝ የምነግረው። ለማንኛውም እየመጡ ነው፣ ደስ ብሎናል። ያው ፍቅር እንግዲህ እንዴት እንደሚያደርግ እያያችኋት ነው፣ እያከነከናት ነው። ሰላም ሁኑ፣ መልካም ጊዜ። እኩለው ነው እየመጡ ያሉት ታውቂያለሽ አይደለ? ይኸው እንዴት ናችሁ?
እንዴት ነህ?
አማን።
ሰላም ነው ረዱዬ፣
እንዴት ነው?
መጀመሪያ ይቅርታ አይቀድምም?
እንዴት ነሽ?
ታላቅ አይቀድምም
ሰላም አላት።
በጣም ይቅርታ ተሰምቶኛል ተሰምቶኛል።
ለባለፈው ጉዳይ እንደዛ ዛፍ ላይ ተንጠላጥላችሁ
ሰላም አላት።
ግን
ሰላም አለላት። አንተ አትጠይቀኝ እንደ እኔ ወንድም የያዘ እኔን አንተ አይቷል።
ሰላም አላ እንዴት?
በአንድ እኮ ከሰል እኮ ነው የመሰለው እኮ። እኔ እንደውም እኛ ቤት መብራት ጠፍቶ
ቁጭ ቁጭ ብለን እናውራ። ቆይ ቁጭ ብለን እናውራ አይሻልም?
እስኪ ወንበር ልስጣችሁ።
መልካም ነገር አለ፣ ጥሩ ነገር አለ። ምንድን ነው
እንግዲህ
ምን አዲስ ነገር አለ?
ይሄ ነገር?
አይ
ሄኖክ ነግሮናል፣ ቅድም ደውሎ ነግሮኛል።
ምን እሺ፣
አይ እኔ ምን ናገርኩኝ?
ተንፈሽ የሆነ ደስ የሚል ነገር አለ ብለሃል።
እኔ ምን አልኩኝ? አብረናል እንዴ ያወራ ነው
አይ አለ።
ነበረች እንዴ እሷም
እኔ ፊት ላይ ነው የማነበው፣ ፊት አነባለሁ።
አብረን ምናምን እኮ ነው ያወራ ነው።
በዚያው እኔ አዎ
ፊት ታነባለህ? መዳፍስ መዳፍስ።
ነግርሃለች ነግርሃለች። የሆነ የምታውቀው ነገር አለ። ያው አንብቤ ማለት ነው።
እሺ
ገብቶሃል። የሆነ የተቀባበላችሁት ነገር እንዳለ ነው የሚገባኝ።
እውቀት አለ እውቀት አለ።
አዎ ከኛ በፊት
አይ ጥሩ ነው፣ ደስ ይላል። ያው እንግዲህ ከእሷ ይሰማ ወይስ ከእኔ ይሻላል?
አይ እሷ ልታስረዝመው ስለምችል አንተ
ከአንተ ይሻላል።
አንተ አሳጥርለት።
ባጭሩ
ለመናገር ይከብዳል።
እስቲ
አዎ አይ እንግዲህ የወንድማችንን ደስታ የእህታችንንም ደግሞ ስሜት ለመግለጽ እና የወንድማችንን ደስታ ለማየት በምን አይነት መልኩ እንደምነግራችሁ አላውቅም። ከየቱ ልጀምርላችሁ?
ምንድን ነው? አይ እኔ አልገባኝም። እኔ መስማት እፈልጋለሁ።
ከየቱ ልጀምር?
ምንድን ነው እንደዛ የሄድሽበት ምክንያት? እኔ እንጃ። ጥሩ feeling እንዳላት አይነት ስሜት አይባት ነበረ።
Okay
ደግሞ ኢዮብን የመሰለ ልጅ ሰተንሽ እንደዚህ መኩራትሽ በጣም ነው ያስገረመኝ። እኔ እቆጣለሁ፣ እናገራለሁ።
ተው በቃ በኋላ እናወራ።
ይሄ ነገር ይቅር ይሰማል።
አይ ልቤ ተሰብሯል። በባለፈው ገብቶሃል።
አይ በቃ አይ ቁጭ በል።
ድጋሜ ልቤ እንዳይሰበር ገብቶሃል።
ኧረ ምንም በእውነት እንደዚህ ይሄን ያክል እንኳን
እኔ ረዱዬን እኮ ወዳታለሁ እኮ ረዱዬን ወዳታለሁ እኮ።
አየሽ፣ ምርጫሽ ልክ ነበር ማለት ነው። ለትልቅ ወንድሙ ብለሽ መምጣትሽ
እኮ። አይ
ቀድማ አየህ ለእኔ ነው መታ ሹክ ያለችው።
ጠርታት ነው።
ቀር ብለዋል ማለት ነው ለእኔ ሹክ ማለቷ
አይ አላለኝም።
አላል።
ታላቅ አይደለ እንዴ? እንዴት ቅር ይለኛል?
ለማንኛውም ደስ የሚል ነገር ነው፣ እግዚአብሔር ይመስገን። ያው ፍርሃቷን ነው መጀመሪያ ከእሱ ጋር የነበራት የቀድሞ ታሪኩ ያው prank ይሆናል ይሄ ነገር ደግሞ ነገ ደግሞ እኔንም ልቤን ይሰብረኛል፣ ልጅ ነኝ፣ ታዳጊ ነኝ፣ ነገ ደግሞ ከባድ ነገር ሊደርስብኝ ስለሚችል በዛ ስሜት ውስጥ ሆኜ እንዴት ብዬ ነገሮችን በአንድ ጊዜም ፍላጎቴና ስሜቴ እንዴት ነግረዋለሁኝ የሚል ነገር ነው ያላት እና ፍላጎት እንዳላት
እውነት እኮ ነው። Prank ቢሆንስ ቪዲዮ ላይ እሺ ካለች በኋላ ኧረ prank ነው ደግሞ ዞር በይ ቢላትስ?
እውነት ነው። Prank ስ ቢሆን
አቤት አቤት፣ ከባድ ነው።
ከባድ እኮ ነው በጣም።
አንቺ እንዴት አሰብሽው?
አይ በጣም ይከብዳል። እውነቷን ነው፣ እውነቷን ነው።
እንደ ሴት ልጅ እኮ ጥንቁቅ ነች። Brother እጅ አትሰጥም።
አዎ እኛ እኮ እና እነሱ እኮ ልዩነታችን እኮ ሰፊ እኮ ነው።
እናቴ፣ ኧረ እናቴ
እኛ ብንሆን ሰፍ ነው
አዎ ወዲያው ነው እንጂ ወዲያው ነው። አይ ደስ ይላል በጣም።
እንዳለ እያልሽ ነው።
እግዚአብሔር ይመስገን። ኧረ ቆይ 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 ቆይ
ጉልበት ልሳም፣ ጉልበት ልሳም፣ ጉልበት ልሳም።
አይገባም፣ አይገባም። ና ያዝ።
ቆይ ቆይ ዴ ዴ ዴ
እኔ እኮ ጠርጥሬያለሁ፣ ጠርጥሬያለሁ።
አጠርጥር አንተ ደግሞ አቤል አይጠርጥር አይደል ያለ
እኔ ጠርጥሬያለሁ።
ከጠረጠረ አሁን ለምሳሌ የሄኖክን ጭንቅላት ፀጉሩን የመነጠረው
እንትን ነው እኮ ጋቢ ነው እኮ ጥርጥር ጋቢ ነው የጠረጠርኩት።
እሱ ጠርጥር
አቤል ነው ጠርጥሮ ማለት ነው።
እኔ ጥርጥር ጋቢ ነው የጠረጠርኩት።
ጠርጥር። አዎ እውነት ነው። እንደ ሙያው ነው ሰው በሙያው ነው የሚለካው፣ በሙያው ነው እሱ አሁን እንትን ያደረገውና ለማንኛውም ደስ ይላል። ግን እንዴት ነው አሁን እዮብን የምንነግረው?
እኔ አልገባበትም፣ እኔ አልገባበትም።
ኧረ አይደለም
ራሷ ሄዳ የኔ ቆንጆ ለአንተ የተለየ ስሜት አለኝ ብለሽ ጥርቅም ብለሽ መናገር ነው ያለብሽ።
ይሻላል እንደዛ። እንዴት ነው አንተ ምን ይሻላል?
መናገር አለብሽ፣
እንዴት ይሻላል ትላለህ?
አይ
መናገር አለባት።
አንቺ እንዴት አሰብሽ? እንዴት ብንነግረው ይሻላል?
እኔ ማለት እኔ እንጃ እንዴት ይሻላል።
እንዴት እናድርግ ማለት prank እናድርገው?
ወይኔ ጉዴ ፈላ። አንተ እናትህ
ደስ ብሎኛል።
አይ እንስራ እስቲ እንስራው።
ለእሱ ስሜት ስላለች ደስ ብሎኛል።
ፀጉር ሳስፋል ድጋሚ ደግሞ ምን ልታደርገው ነው?
እውነት በጣም ደስ የሚል ነው ከምር።
አይ ብንሰራለት ጥሩ አይመስልሽም?
በፍቅር ይቀልዳል።
አይ ግን እውነት በምግብ መልክ እስኪ ማዘጋጀት አትችይም?
ምግብ በጣም ስለሚበላ ቢያንስ ብንመግበው ያንን ፍቅር ገብቶሃል?
ፍቅሩን መንገድ ላይ
ፍቅሩን ብንመግበውና አጣጥሞት ያለውን ነገር ቢነግረን እኔ ደስ ይለኛል።
appreciate ብናደርገው አሪፍ ነው።
እንግሊዘኛን አስተካክል።
አሁንም አልተማርኩም እንግዲህ
ሰው ያህል እኮ እየተቀረጸ ነው ተብለሃል ቅድም አይደል እንዴ?
እየተቀረጸ ነው ተብለሃል።
እንግሊዘኛን appreciate ይላል።
አይ እኔ ለማንኛውም እንደ ሀሳብ እስኪ ምን ብናለው ይሻላል?
ምንድን ነው የሚባለው?
ለምን በቃ ድጋሚ ቀጠራትና አናግራት ያለውን ነገር እስኪ ብለን ገፍተ ነው። እሷም ደግሞ ድርቅ ብለሽ እንደው አደራሽን እዚህ እንዳስነቃሽው እንዳታስነቂ ገብቶሻል።
አዎ
እሽኩርምም ምናምን የምትያት ነገር አለ። እሽኩርምም እንዳትል።
እሽኮርመም። አዎ
እኔ ግን ወንድሜን በእናታችሁ ድጋሚ ባናሳጣው ደስ ይለኛል።
አይ ተመልካቾች ግን እንደዛ ቢደረግ እኔ እንደኔ ሀሳብ ነው።
ድጋሜ ደንግጠሽ እንዳትሄጂበት።
ምክንያቱም እስካሁን ብዙ ሰዎችን ልብ ይኸው
ምንድን ነው?
አይ ሀቅ ነው፣ ሀቅ ነው ማለት ነው። ሀቋን ነው ስሜቷ ሀቅ ነው ማለት ነው። አዛጋኝ አዛጋኝ
ደግነቱ እኔ ፍቅር ዝም ብሎ በአንዴው ሲገኝና ተለፍቶበት ዋጋ ተከፍሎበት ሲሆን ጣዕሙም ይለያል ይመስለኛል። እና ትንሽ አሁንም ገርገጭ ቢል በደንብ ፍቅሩም ያለውም ነገር ሁሉም ነገሩ
እንዴት ነው
ኩልል ብሎ ይታየኛል።
ይታደሳል ብዬ አስባለሁ።
ግን እሷ ግን በአንዴ ልቧ ደንግጧል፣ እንዳታጣው ፈርታለች መሰለኝ። Prank አናድርገው በአንዴ ደግሞ ሊቆርጥ ይችላል የሚል ስጋት አላት እሷ።
እስኪ ትተናገሪ እስኪ እድል ልስጥሽ።
አዎ
እስካሁን ድረስ እኛ በጣም አወራን እና እስኪ
ገመትን ገመትን
የኔ ወንድም የኔ ወንድም የኔ ወንድም የኔ ወንድም
አውሪ እስኪ አንቺ እድል ልስጥሽ።
ተሰቃየ አይደል?
ተሰቃየ።
Prank እናድርገው እኔ እንጃ ባናደርገው ብናደርገው
እንዴት ነው አንቺ ገብቶሽ ያለው
በቃ እንደዚሁ ና እናርገውም አናርገውም።
ሁለቱ ቃልዬ አጋጣሚ የለችም እንጂ ብትኖር ኖሮ ደግሞ እሷ ደግሞ የኢዮብ ላይ ልትሰራ ያሰበችው prank በደንብ ስለሚኖር በደንብ ነበር ሀሳብ የምትሰጠው። Prank ኡ ላይ ግን ትኖራለች፣ እርግጠኛ ነኝ። ሀሳብ በደንብ ነው የምትሰጠው።
Prank ኡ ላይማ ትኖራለች በደንብ።
አዎ ትኖራለች።
ግን ያልሽ ምንድን ነው የምናደርገው? እዛው ቦታ ላይ ይሁን እንዴ ድጋሜ እንትን እንድንል ዛፉን እንድንቧጥጠው
እንድንወጣበት
ዛፉ ተሰብሮብኛል። እዛ ቦታ ከተያዝኩ በመጀመሪያው ነው የምቀጣው።
አስቸጋሪ
አስቸጋሪ ነው።
ተሰብሮብኛል። ገብቶሃል?
Okay
አስቸጋሪ የዛ ጊዜ ተሰብሮብኛል።
እዚህ ባህር ዛፉ ነው ጽዱ።
ባህር ዛፉ አይ የሀበሻ ጥድ እሱ ተሰብሮብኛል።
Okay
ደግሞ አወጣጡን አይተዋል። ይሄን የሚያክል ሰውነት እንደው በልጅ ጦጣ ነበርክ በልጅነት
እኔ by the way ጭራሮ ለቅሜ ለቤተሰቤ ብዙ ዋጋ ከፍዬ ነው ገብቶሃል?
አጋም ጠጋ በልተን
አጋም ጠጋ በልቼ ነው እዚህ የደረስኩት።
ችቦ ሰርቶ ማለት ነው ሸጧል፣ ለውጧል።
ችቦ ሰርቻለሁ። ማንም ሳያስገድደኝ ምንም ላይጠቅመኝ የልጅነት ነገር
አዎ ያው ሰፈራችን እኛ ጫካ ነው።
ማንም ሳያስገድደኝ።
ያው አጋጣሚ ሆኖ በሰፈራችን ውስጥ ነው የነበረው ቀረጻው። ደስ የሚል ቦታ ነበረ። ያው ብዙ ትዝታዎች እንደኖሩበት አልወርድም አለ እኮ
ግን ከዚህ ይልቅ አሁን ጫካ ውስጥ ከሚሆን ሆቴል ውስጥ ቢሆን ከዛ በኋላ እንደውም አበሻቅጠሽ እራሱ ብትወጪ ደስ ይለኛል።
ድጋሚ።
አዎ ሆቴል ውስጥ ሆኖ አስተናጋጆች ፊት፣ ሰዎች ፊት ምናምን ምናምን ነገር አልፈልግም አልኩህ አይደል እንዴ ምንድን ነው ምናምን ምናምን ብለሽ ብሽቅጥቅጥ በቃ እዛው ሽንቱን እዛው ፍስስ።
አዎ
አይ እንደዚህ የመስፍን ቤተሰብ ላይ እንደዚህ አይነት እንትን የለም። የመስፍን ቤተሰብ ላይ እንደዚህ አይነት እንትን የለም። ከቀረ ይቀራል።
አይ ለማንኛውም ግን reaction ኑን ማወቅ ደስ አይልም? ድጋሚ አሁን የመጀመሪያው ስለሆነ reaction ኑ፣ ሁለተኛው ግን የመጨረሻ እውነት ሊመስለው ስለሚችል አስበዋል።
እንዲያው በድምፅ ብልጫ
ምን አይነት ፊት እንደሚያሳይ አስበው እስቲ። እኔ እንደዚህ እንዴት ይመስላል?
በድምፅ ብልጫ
እውነት ነው፣ እውነት ነው። እውነት አለሙን ነው የሚቀጨው።
በድምፅ ብልጫ በድምፅ ብልጫ እስቲ prank ኡ ይደረግ የምትለው prank
እስኪ ለማንኛውም እንደውለት እና
Prank ይሁን ወይስ
ይደረግ የምትለው እጃችሁ የእጅ ውሃ።
መጀመሪያ ምንድን prank
እሺ ምን ይሆናል?
እንዴ
ወንድ አይደል እንዴ? ምን ይሆናል?
ያው ምን ይሆናል
ምን ይሆናል? ምንም ይሆናል። ምን ይሆናል?
ምን ይሆናል? እንደውም ታሪካዊ ይሆንለታል።
ወንድማችን ምን እናየዋለን።
እኛ ስንት ተጎድተን አዎ ተጎድተናል እንዴ ያሳለፍነው።
እንደውም ታሪካዊ ይሆንለታል።
እውነት ነው፣ እውነት ነው።
እኔ እንዴ ዝም ብሎማ አይመጣም።
ፍቅር ዝም ብሎ ይመጣል እንዴ? ዝም ብሎ ረዱን ያገኛል?
ኧረ ውጪ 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 ውጪ!
እንዴ ያሳዝናችሁ
ኧረ መድኃኒዓለም
እኔም ግን ያሳዝነኛል እውነት። እንዲሁም ቅስሙ ተሰብሯል።
እንዴት ረዱ ምን ማለት ነው?
ይሄ አንተ ደግሞ ወንድ ሆነህ
ማለት እኔ እንጃ እንደዚህ በፍቅር ቀልድ የለም ብዬ እኮ።
እናት
አትያዝ
ግን በቃ ለትዳሩ ጥሩ ነች። በቃ እውነት
አትያዝ።
በጣም በጣም ነው
ትዳር ነው። በጣም የዋህ በቃ
አይ ረዱ ግን ብናደርገው ምን ክፋት አለው?
clever።
እሺ ችግር ማለት ችግር የለም እናድርገው፣
ምን ነው ባለፈው እንዳስከፋሽው አሁን የሚቀር ይለዋል ይከፋል ብለሽ አስበሽ ነው?
ግን ወዲያው
እንዴት ወዲያው
ፈጠን ያለ
ቶሎ ንገረው።
መንገር
ቶሎ እነግረዋለሁ።
እንዳይጨነቅብኝ ነው የምትለው። ምን ችግር አለ ቢጨነቅም እኮ ያው normal ነው።
ይቺ ታስበላናለች። አይ ዝም ብላ ትንገረው።
አይ የሚባል ነገር የለም።
Prank ም አታደርገውም።
እንደዛ
ምክንያቱም አሰማቱ እንዳለችው ወዲያው እነግረዋለን።
አዎ
ኧረ የሚባል ነገር የለም እንዴ።
እሺ በቃ አይ እሺ በቃ እንትን እንለዋለን፣ prank እናድርገው።
Prank ነው እኔ እኮ መጀመሪያ እኮ አልተስማማም ነበረ፣ ግን
ይሄን ተስማምተንበታል
ይቅር እንደውም አይ prank ኡ ግን
መፈተን አለበት።
አይደለ?
በጣም ከከበደው
መስፍኔ ቤተሰብ ነው። ምን ያህል ድረስ ጠንካራ ልጅ ነው። ምን ያህል በህይወት ህይወትን struggle እንዴት ሊያልፈው ይችላል? ጥንካሬው እንዴት ነው? የህይወት purpose ዋንና intellectual and actional ማያ እንዴት ያውቃል? And ምንድነው እንግሊዝኛ ይዋጥልህ ምንድነው?
ኧረ በእናትህ በእናትህ ኧረ በእናትህ ጥገስ
ለማንኛውም እንግዲህ ተመልካቾቻችን እስቲ ለማንኛውም ትደውልለትና ደግሞ ሆቴል ትቅጠረው። አሁን እንስማው አይደለ ነው ወይስ
ደውል ደውል እስኪ። አሁን እድል ትስጠው፣ እራሷ እድል ትስጠውና ተመካከሩ። ቦታ ራሱ ይምረጥ፣ ችግር የለውም። አሁን
እሺ
እስቲ አናግሪው አንቺ።
ደውይለት እና
እስኪ ደውልለትና check አድርግ።
ልደውልለት ግን መጀመሪያ ማለቴ ባለፈው ደውዬ ስልኩን አያነሳም ነበር።
አዎ እንዳወራ እፈልጋለሁ። እስቲ ሞክሪ ሞክሪ ሞክሪ።
አይ ስልክ
አይ እኔ ጽድ ስር ተቀምጧል።
ምን ታስባላችሁ ግን? ትካዜ ላይ ነው ጥድፍ ያደርጋል።
እንደውም ትንሽ ሳብ ሳብ ያደረገችው እድሜዋን ሳብ ሳብ አድርገሻታል።
እኔ ምን ላድርግ ዩኒቨርሲቲ ያንተንም ህልም ለማሳካት የእሱንም ህልም
ሄሎ ሄሎ፣
Hello hello፣ እንዴት ነክ?
ወይ ወይ፣ አለ እንዴት ነሽ?
ሰላም ነው?
ይመስገን
ይመስገን አለን።
ደህና።
ላወራክ ፈልጌ ነበር። ይመችሃል?
እሺ፣ አሪፍ።
ማለት በአካል ተገናኝተን ብናወራ ደስ ይለኛል።
እሺ
ይመችካል?
እሺ፣ ችግር የለም።
እሺ። ስለዚህ የት ልምጣ?
ቪዲዮ ነሽ
ስቱዲዮ ልምጣ?
እኛ ቤት ልጅ የለም፣
ነሽ አዎ፣ ስላለኝ
ልጅ የለም እኛ ቤት።
እሺ። ስለዚህ በቃ ነገ ዛሬ ልምጣ። አሁን ይመችካል?
እሺ፣ ነገ ወይ ዛሬ ልደውልልሽ መልሼ እና
እሺ እሺ። ቻው።
አዮ ይኸውልሽ
ከአንዳንድ ሺህ ይላል።
አይ ወንድም፣
ምን አይነት አሰዳቢ ነው
እኔ
አይ እኛ ቤት በቃ
እናታችሁ
ጅል ደግሞ ሲያወራ ሄሎ
ደማችን ቀዝቃዛ ነው። ሰው አሎ
ድምፅ ስትሰሚ
ልቤ ፍስስ አለ።
ክው አደረገሽ።
አይ በአንድ ሺህ ማለቱ ጸጽቶ የነበረ ግን በቃ የእሷ ደግሞ እኔን እንትን
ማለት ያነሳል ብዬ አላሰብኩም።
የአሁን አገላለጿ ምን ይባላል መሰለህ?
ብሎኛል። አገላለጿ
Love up and down, up and down, heart beat ይባላል።
Heart beat go and come።
ድምድም
Go and come.
አትቀልዱ። ልጁ ላይ ያለውን ስቃይ እሱ ነው የሚያውቀው። ግን የሚሞታችሁ ወደ ትዳር የሚያመራ
በጣም
ፍቅራችሁ ለትዳር የሚበቃ ለፍሬ
ወደ አዎ
ለፍቅር የሚበቃ ለፍቅር
የሚበቃ
ያድርገው።
የሚበቃ
ያርግላችሁ።
አሜን።
ወንድሜ ተሰብሯል ልቡ። እውነት የተሰበረውን ልብ ስብርባሪው ራሱ የቱ ጋር እንዳለ እኔ እንጃ የምናውቀው አይመስለኝም ሁላችንም ማለት ነው።
በእጅ ላይ ነው ያለው፣ እጅ ላይ ነው ያዝከው። እጅ ላይ
አዎ እንካ ያዝ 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 ስጥ
እዮብ
ስጥ። እሺ
ተቀበይ እንግዲህ።
ተመርቋል። በቃ አለቀ።
መልካም።
ለማንኛውም በቃ ረዱ ይኸውልሽ፣ በተቻለ መጠን የሚያስደነግጥ የሚያስደነግጥ ነገር ረዘም ያለ ነገር ጭንቀቱን እስቲ ምን ምን እንደሚያወራ ትዕግስቱንም በዛው ትለኪዋለሽ።
ምን ያህል ለአንቺስ መስዋዕትነት ለመክፈል ዝግጁ ነው?
ገብቶሻል? አዎ፣ ስሜቱ ምንድን ነው?
ምን ያህል
ፍቅሩ ምንድን ነው? ፍላጎቱ ምንድን ነው? ስሜቱን እስቲ ይናገራል። እኔ እንደውም ያለቅሳል ብዬ እጠብቃለሁ። ወንድ እስቲ
ቀስ አድርገሽ አይ ትክክለኛ ስሜትህ ምንድን ነው ንገረኝ። በቃ አለ አይደለ መቼ ነው እንደዚህ አይነት feeling የጀመረ አለ አይደለ ከኔ ጋር ለመሆንም በምን ወሰንክ ምናምን ምናምን ብለሽ ፈታኝ ጥያቄዎችን ጠይቂ።
ዝግጁነትስ ምን ያክል ነው? እንዴት ልትወሰን ይችላል?
በዛውም ታውቂዋለሽ።
ቻችን እንግዲህ በእርግጠኛነት ያው እኛ ወንድሞቹ ክፉ ሆነን ሳይሆን እንደው ነገሮች ደስ በሚል መልኩ ጥሩ ጊዜም እንዲኖራችሁ በማሰብ ነው አይደለ?
ያው suspense ቢሆኑ ደስ ይለናል ደግሞ።
እንዴት ነው ስታስበው?
አዎ ደግሞ በፈተና የመጣ ነገር ጥሩ ነው። ትንሽ ፈተን ስታደርጊው ኢዮብም አንቺን ፈተንተን አድርጎ ይይዝሻል።
አዎ
ምንድን ነው የሚባለው? ፈተንተን ያደርግሻል። ገብቶሻል? ፈተልተል ያደርግሻል። ፈተል መነን ያደርግሻል።
አዎ። እና ለማንኛውም እኛም ጥሩ ነገር እንጠብቃለን። አዎ ረዱዬ እንግዲህ እግዚአብሔር በጣም አመሰግናለሁ ስላከበርሽን፣ አክብረሽ ስለተገኘሽ በጣም ደስ ብሎናል።
ደግሞ ቆንጆ ልጅ ነች። ቆንጆ ቆንጆ ልጅ ነች።
በጣም በእውነት
ለወንድሜ ተገባው ይገባዋል።
አይደለ? አዎ። ግን እስከ ባለፈው ግን ቆንጆ ነህ ቆንጆ ነህ እኮ አንተንማ በአንዴ ነው እሺ የምትል ስትለው ነበረ።
ኢዮብማ
መልካም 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 ነው።
ከእኛ ቤት እኔ እበልጣለሁ።
ይሄ ጥያቄ ሁሌ የሚያጣላ ጥያቄ ነው። ጥሩ የፍቅር ጊዜ እንደሚሆን ተስፋ አደርጋለሁ። ደስታችሁን ለማየት በጣም ጓጉቻለሁ። የወንድሜን ደስታ ለማየት በጣም ጓጉቻለሁ።
ደስታችሁ ሙሉ ሆኖ ለትዳር ለህይወት እንድትበቁ እግዚአብሔር ይርዳችሁ። አሜን።
ምን ሀሳብ አለ እስቲ በሷ ላይ? እስቲ ምን ትመኝላታለህ? ምን ትመኝላቸዋለህ?
አምስት ነገሮች አሉ። ቆንጆ ናት፣ ባህሪዋም ቆንጆ ነው። ቆንጆ ናት፣ ባህሪዋም ቆንጆ ነው።
አምስተኛውስ?
ቆንጆ ነው። ለማንኛውም ዋናው ትልቁ ቁንጅና የውበት የውጫዊ ውበት መልካም ሆኖ ሳለ ሲያዩት ያማረ ሲበሉት ያቀራል እንደሚባለው ስትታይ መልካም ነሽ፣ ጥሩ ልብ እንዳለሽ ተስፋ እናደርጋለን። ለወንድሜም ጥሩ ልብ አለው። ዋናው ደግሞ የውስጥ ልብ ነው። መልካም ጊዜ፣ መልካም ቆይታ።